ገንዘብ ከፍሎ በዱርዮች ቅጥቅጥ አድርገው ደም በደም ሆኖ ሳሚ ወደ ቤት መጥቷል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰዓት አቆጣጠራችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል ባላችሁበት ቦታ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ ማለት ነው። የደውል ምልክቷን መጫናችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቤዛን ድራማ ነው ማለት ነው። እንግዲህ ባለፈው ሳምንት ክፍል 5ን ቀጥዬላችሁ ነበረ ማለት ነው። ስለዚህ ከክፍል 5 ወደ ክፍል 6 ተሸጋግሯል ማለት ነው። የቤዛ ታሪክ እንግዲህ ማን ነው የሚታመነው የሚል ነው ማለት ነው። ምክንያቱም ባል የልጅነት ጓደኛ ካታመነ ማን ነው የሚታመነው? አብሯት ያደገችው ባሌ ብላ አቅፋ የምታድረው በሁለቱ ነው የተከዳችው። ስለዚህ ማን ነው የሚታመነው የሚለውን ነው ሀብት ንብረት የሚያመጣውን ጣጣ ዛሬ እንግዲህ እሱን የሚቀጥልላችሁ ይሆናል። አስለ እንግዲህ ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ባለፈው ሳምንት እንደምናስታውሰው ማለት ነው ሱራፌል መኪናውን ፍሬን በጥሶ ወደ ስራ ቦታ ስትሄድ ሊገላት ነበረ። የእሱና የቲጂ ሀሳብ ነበረ። ሀሳባቸውን ስለሰማቻቸው ሉሲ ለሳሚ ነግረዋለች። ስለዚህ ምን እናድርግ ብለው ከተመካከሩ በኋላ ሀሳባቸው እንዲህ ነበረ። ማታ ተከታትለን ሱራፌል መኪናውን ሊበጥስ ሲል ሌባ ሌባ ብዬ አናቱን እለዋለሁ፣ ከዛ ይዋረዳሉ ነበረ። ሳሚ ይህም ባለው መሰረት እንዳለውም አድርጎታል። አናቱን መቶታል። ሳሚ አናቱን ስለመታው በጣም ጠልቶታል። ሌባ መስሎኝ ነው ቤትህን ልጠብቅ ነው ይለዋል። እሱ የምን ሌባ ነው እያለ ይለዋል። ቤዚቲ በዛ ላይ በጣም ተቀይረባቸዋለች። እሷ ስለተቀየረች የሁሉም ጥያቄ ነው። ምን አድርገናት ነው የሚለውም አይጠፋም አንዳንድ ጥርጣሬ። ስለዚህ ወደ ቤት ገብቶ ሱራፌል ታክሞ አናቱን መቶ ምንም እየተንከባከበችው ስላልሆነ ሚስቱ ቤዛ ግራ ገብቶታል። ከቲጂ ጋር እንዲህ ብለው ይመካከራሉ። እኔ የምልህ ይህ ሴራችን ቤዛ ደርሳብን ይሆን እንዴ? እኔ እኮ ከተመታሁት በላይ እኮ የእሷ ጥያቄ ማታ እንደዛ ሆኜ እሷ ግን ምንም ሳይመስላት ተኝታ አደረች። ይባስ ብሎ ደግሞ ሌሊት ሌሊት እኔ ጋር አይደለም የምታድረው አጎቷ ልጅ ጋር ነው የምትሄደው። ምክንያቱም ሳሚ ወደዛ ቤት የገባው ለእሷ የአጎት ልጅ ሆኖ ነው፣ ለህይወቷን ለማዳን ሲባል ማለት ነው። ስለዚህ እንደዛ ስላላ ስለዚህ መጠራጠራቸው ግድ ነው። እንዴት ተጠራጠራቻቸው? ሉሲ ሰምታቸው። ምክንያቱም ሉሲ ሰራተኛ ብቻ ሳይሆን ሰላሊ ናት። የኪችኑን እሷ የውጭውን ደግሞ ሳሚ ተቀጥረው የሚሰሩ ሰላሊዎች ናቸው። ስለዚህ ለቤዛ ሁሉንም ነገር ሳሚ መኪና ውስጥ ቁጭ ብለው ይነግራታል። ስለዚህ ለዚህ ሁሉ ተጠያቂ እሷ እንደሆነች ይነግራታል። እንደ ሀሳብ እንደ አስተያየት እኔም ልክ ነው ብዬ አስባለሁ። ምክንያቱም ንብረቷን፣ ቤቷን፣ መኪናዋን በእሷ ስም እስከሚዞር ድረስ ማስተባበል ነበረባት። በእንደዚህ አይነት ጸባዋ ይነቁና ጭራሽ እነሱ ሳይሆን ሻንጣቸውን ይዘው የሚወጡት እነ ቤዛ ይሆናሉ። ለዚህም ሲባል ማስመሰል ግድ ይላታል። ሳሚ ይሄን አድርጊ ብሎ ምክንያቱም እኔ ሌሊት እየመጣሽ እኔ ክፍል የምተኘውን ማቆም አለብሽ ይላታል። እሷም እሞክራለሁ ይላታል። ግዴታሽ ነው፣ ምክንያቱም እነሱ ከኛ አንድ እርምጃ ሊቀርሙን ይችላሉ ይላታል። እሷም እሺ ትልና ግን አሁንም ሀሳባቸው ምንም ሊያወራ ሲል ሊቀርባ ሲል ቤዛ ፈጽሞ እንዳትጠጋኝ ትለዋለች። ቲጂ ደግሞ ቡና አፍልታ ነይ ጓደኛዬን ጠጣ ብላ ስትጠራት ምንድን ነው ብላ ወደ ወሬው ታደላታለች። እሷም የአጎቷ ልጅ እንድትመቻትና እንድታቀራርባት ትጠይቃታለች። ራስሽ ቅረቢው ብላ ጥላት ትሄዳለች። ወደ ሳሚ ክፍል አጭር ልብስ ወይም ወንድ ልጅ በሚመስል መልኩ ለባብሳ ቲጂ ወደ ሳሚ ክፍል ታቀናለች። እሱም ይደነግጥና ይደናበራል። ምክንያቱም ሳሚ እዛ ቤት የገባበት ዓላማ አለው። እሱም ቤዛን ህይወት ማትረፍ ነው። እሷም እንደምትወደውና እንደተመቻት ትነግረዋለች። ምን ነው ፍቅረኛ የለሽም? ምን ነው ምን ለማለት ፈልገ ነው ስትለው ቢኖርሽም አንቺ አትወጂውም እሱ እንጂ ይላታል። ለምን እንደዛ አልክ ስትለው ምክንያቱም ብትወጂው እንደዛ አይነት ለብሰሽ እኔ ክፍል ባልመጣሽ ነበር ይላታል።
ያክስቴ ልጅ እንደዚህ እኮ ነን ካየችን ጥሩ ስለማይመጣ እኔ ልውጣ ብሏት ጥሏት ይወጣን። እሷም ዛሬ ባይሳካልኝ ነገ ይሳካልኛል፣ አታስብ ሳሚ፣ ተዝተ ቤት በቅርቡ ትወጣለህ ይለዋል። ሱራፌልም በየጊዜው ይዝትበታል። ከዚህ ተቤት ትወጣለህ አንተ፣ ቆይ እዚህ ቤት መጥተህ ጣጣ እንጂ ሌላ ምንድን ነው ያመጣህልኝ ይለዋል። ምክንያቱም ሳሚ እዛ ቤት ከመጣ ጀምሮ አንድም ተንኮል አልተሳካላቸውም። ስለዚህ ሳሚን በጣም ጠልተውታል። ግራ ሲገባውም ሳሚ ሱራፌል ለዱርዬ ደውሎ ቀጥቀጥ አድርገው አጥንቱን ስብርብር አድርገው እንዲልኩት ይነግሯቸዋል። እነሱም ዱርዬዎቹም እንደተባሉ ሳሚን ወደ ውጭ ሲወጣ ቀጥቀጥ ያደርጉትና ወደ ቤት መጥቷል። በዛ ላይ ቤዚቲ አልጋ ላይ ተኝታ ቪዲዮን እንዳያችሁት ማለት ነው። ተኝታ ትንሽ እያለ ከሻወር እሱ ሲወጣ ሰይጣንን በአካል ያየች መስሏት ትደነግጣለች። ያነቃት የገደላት መሰላት። እሱ ምን ሆነሽ ነው እንደዚህ የምትሆኘው ብሎ ቢጠይቃትም እሷ ግን ምንም አልሆነችም፣ አልሆንኩም፣ ግን መሄድ እፈልጋለሁ፣ እኔ 80 በልሽ እያለሁ የአጎቴ ልጅ እያልሽ የምትሄጂው ምንድን ነው ችግርሽ ብሎ ብዙ ይጣላሉ። እጇን ጥብቅ አድርጎ ስላሳያ ሲጯጯሁ ቲጂ መታ ትገላገላቸዋለች። ቲጂ መታ ገላግላቸው እራት ላይ ቁጭ ብለው ሳሚ እንዳልኳችሁ እየቀጠቀጡት ነው፣ በዱርዮ የታግዟል። እሷም እንዴት ትብላ እንደዚህ ቁጭ ብላ እያሰበች እያለ ድንገት በሩ ተከፍቶ ሳሚ ወደ ቤት ይወድቃል። ሉሲና ቤዛ ሳሚ ሳሚ እያሉ ሲጣሩ እነሱ ግን ቆመው ይስቃሉ። ቲጂና ሱራፌል ማለት ነው። የቤዚቲ ታሪክ ይሄን ይመስላል ክፍል 6። ስለዚህ ክፍል 7ን ይዤላችሁ እስከምመጣ ቸር ሰንብቱ።